ሰላም ሰላም፣ ጤና ይስጥልኝ ውድ የአስኳላ ስፖርት ቤተሰቦች፣ የተለያዩ የስፖርት መረጃዎችን ይዘን መጥተናል። አብራችሁን ስትቆዩ ልታዳምጧቸው የምትችሏቸውን አበይት የስፖርት ጉዳዮች ወደ እናንተ ላደርሳችሁ። አርሰናል ኤዲ ንኬቲያን አዲስ የረጅም ጊዜ ኮንትራት ማስፈረማቸውን አሳውቋል። አርሰናል የማንሲቲውን አጥቂ ለማስፈረም ተስፈኛ ክለብ እንደሆኑ ተሰምተዋል እና ቁጥር አንድ ኢላማቸውም እንደሆነ ይታወቃል። ስለሱም ማውራችሁ ይኖረኛል። ማንቸስተር ዩናይትድ አለቃን ኤሪክ ቴንሃግን ሊያስቆጣ ይችላል የተባለው የአርሰናል targets ማን ነው? ስለሱም ማውራችሁ ይኖረኛል። ኤሪክ ቴንሃግ ለዩናይትድ ተጫዋቾች በእርሱ ስር መከተል አለባቸው ያላቸውን ሶስት ዋነኛ ነጥቦች pre-season ኑ ከመጀመሩ አስቀድሞ ኢሜይል እንደላከላቸው ተነግሯል። ሪቻርድ አርኖልድ ዛሬ ቤታቸው ወጣ ብለው የተወሰኑ የማንቸስተር ዩናይትድ ደጋፊዎችን መጠጥ በመጋበዝ ሲያወሩ እንደነበረ ተሰምቷል። ምንስ ነበረ፣ ምንስ አወሩ የሚለውን ወደ እናንተ ለማድረስ እሞክራለሁ። የቼልሲም ዜናዎችን ይዣለሁ። የቱሄል ቼልሲ master plan ሮሜሉ ሉካኩ በሮበርት ሌዋንዶስኪ መተካት ነው። ስለዛ ማውራችሁ ነገር ይኖረኛል። ይሳካላችኋል የሚለውንም የኔን መረጃ ካደመጣችሁ በኋላ ራሳችሁ ልትወስኑ ትችላላችሁ ማለት ነው። ኦስማን ዴምቤሌም ባርሴሎና ደስተኛ ነኝ ሲል ተደምጧል። እነዚህንና የተለያዩ የስፖርት መረጃዎችን አብራችሁን ስትቆዩ ልታገኙ ትችላላችሁ። ብቻ ቪዲዮን ሲጀምሩ like በማድረግ subscribe ን በማድረግ ቤተሰባችንን ይቀላቀሉ። አመሰግናለሁ። ወደ ቪዲዮ ወደ ስፖርት ዜናዎች ስገባ ሳዲዮ ማኔን የተመለከተ ዜና አስቀድማለሁ። በቡንደስሊጋው አዲስ ፈተና ይገጥመዋል ተብሎ ይታሰባል። የ30 ዓመቱ ሴኔጋላዊ የሊቨርፑል ተጫዋች ሳዲዮ ማኔ በቋሚነት ዝውውር ወደ ባየር ሙኒክ ሊዘዋወር መሆኑ ተሰምቷል። ስካይ ጀርመንና ፋብሪዚዮ ሮማኖ እንደዘገቡት ባየር ሙኒክና ሊቨርፑል ሳዲዮ ማኔን ወደ ባየር ሙኒክ ለማዘዋወር ሙሉ ስምምነት ላይ የደረሱ ሲሆን ይህ ዝውውሩ በቅርብ መደበኛ ይሆናል ተብሎ ይታወቃል። ይፋም ሊደረግ ይችላል ማለት ነው። ባየር ሙኒክ ለዝውውሩ ቦነስ ማፍረሻቸውን ጨምሮ ከ40 ሚሊዮን ዩሮ በታች ይከፍላሉ ማለት ነው። ሳዲዮ ማኔ እስከ 2025 ድረስ ከባቫሪያኑ ጋር 3 ዓመት ኮንትራት ይፈራረማል። ሳዲዮ ማኔ ሊቨርፑልን እንዲለቅ በትህትና ከጠየቀ በኋላ ቀያዮቹ ባየር ሙኒክ ለተጫዋቾቹ ያቀረቡትን የመጨረሻ ጥያቄ ለመቀበል ወስነዋል። ሳዲዮ ማኔ በቅርቡ ባየር ሙኒክን ሕክምና ምርመራዎች ላይ ይሳተፋል ለማድረግም ወደዛ ያቀናል ነው እየተባለ የሚገኘው። እንደ ክርስቲያን ፈልክ ዘገባ ከሆነ ባየር ሙኒክ ለሳዲዮ ማኔ ዝውውር የተወሰነ 32 ሚሊዮን እና 9 ሚሊዮን ቦነስ ይከፍላል ነው የተባለው። የሳዲዮ ማኔ ኮንትራት የሚያስገኝላቸውን ሽልማቶች አንዱ የ6 ሚሊዮን ዩሮ እና 30 ሚሊዮን ዩሮ ሲሆን ይህም እንደ ሻምፒዮንስ ሊግ አሸናፊ እና ማሸነፍ ከቻለና ባላንዶርን አሸናፊ በሆኑ ነገሮች ላይ የተመሰረተ ነው የተባለው። ሊቨርፑል ለማኔ ያቀረበው ጥያቄ 40 ሚሊዮን ዩሮ እና 5 ሚሊዮን ዩሮ ቦነስ ነበረ ነው የተባለው ማለት ነው። ይህም አልተሳካላቸውም ማለት ነው። በዝቅተኛ ሂሳብ ነው ከሊቨርፑል ባየር ሙኒኮች ሊወስዱት የተቃረቡት ማለት ነው። እንደ ሚረር ዘገባ ከሆነ አርሰናል 215 ሚሊዮን ፓውንድ ለዝውውር መድቧል። ይህም የያዛቸውን የዝውውር ሂደቶች እንዲያሳካ የሚገባ ይረዷል ነው የተባለ የሚገኝ። ፋቢዮ ቪዬራን በ35 ሚሊዮን ፓውንድ ማስፈረማቸውን አሳውቀዋል። ይህም እርግጠኛ የሆነ ያለቀ ዝውውር ነው ማለት ነው። ቴልማንስንም በ30 ሚሊዮን ፓውንድ ለማስፈረም እንቅስቃሴዎች እያደረጉ ይገኛል። ሊሳንድሮ ማርቲኔዝ 30 ሚሊዮን ፓውንድ፣ ጋብሪኤል ጂሰስ 50 ሚሊዮን ፓውንድ፣ ራፊኒያ 50 ሚሊዮን ፓውንድ፣ አሮን ሄክ 20 ሚሊዮን ፓውንድ የተባሉ ይገኛሉ ማለት ነው። በእንደዚህ አይነት ሂሳብ እነዚህን ተጫዋቾች ሊጨርሱ ይችላሉ። ይህ በድምሩ የተባለውን 215 ሚሊዮን ፓውንድ ይሆናል። ከዚህ ተጨማሪ ተጫዋቾችን መሸጥ ከሆነ የሚሸጡ ከሆነ ተጨማሪ ገንዘብ ማግኘት ይችላሉ ማለት ነው። ስለዚህም አርሰናል ከፍተኛ የሆነ እንቅስቃሴ እያደረገ ይገኛል በዚህ ክረምት። ገናም ዝውውሩ ገና መሆኑን ስናይ ያልተጠበቀ ዝውውርም ሊያደርግ ማለት ነው። ስለዚህ ኦርንስቲን እንዳለው ቴልማንስን በዣካ ዝውውር የተመሰረተ ነው ሲልም ተሰምቷል። ፋብሪዚዮ ሮማኖ እንዳለው ከሆነ ደግሞ አርሴናል ቴልማንስን ለማስፈረም ጠንክሮ እየሰራ ነው ሲልም ተደምጧል ማለት ነው። ይህን አብረን የምናይ ይሆናል። አርሰናል ኤዲ ኔኪታና አዲስ የረጅም ጊዜ ኮንትራት ማስፈረሙን አሳውቋል። አርሰናል ኤዲ ኔኪታና አዲስ የረጅም ጊዜ ኮንትራት መስማማቱ ክለቡ አስታውቋል። የ23 ዓመቱ ኔኪታ አርሰናል ለ8 ዓመታት የቆየ ሲሆን 92 የመጀመሪያ ቡድን ጨዋታዎችን አድርጎ 23 ጎሎችን አስቆጥሯል። ከዚህ ቀደም በቲዮ ዋልኮት፣ ፒየር ኤምሪክ ኦባሜያንግና ቴሪ ሄነሪ ለበስ የነበረውን 14 ቁጥር ማሊያ ይለብሳል ማለት ነው። 14 ቁጥር ማሊያ ምን ያህል አርሰናል ቤት ትልቅ ቁጥር ከሚባሉት ቁጥሮች መካከል ነው። ዴኒ ሄነሪ፣ ኦባሜያንግ የደመቁበት ነው። ሄነሪ የሚታወቅበት ቁጥር ነው ማለት ነው።
ሚኬል አርቴታም ከኛ ጋር በመቆየቱ ደስተኛ ነኝ ሲልም ተደምጧል።
ይህንን ቁጥር ሲሰጡት ዝም ብሎ አንስቶ ሳይሆን ተስፋ አድርጎበት ነው ማለት ነው።
እሱ የኛ
ክለቡን እሴቶች ይወክላል ነው ያለው። አርሰናልንም ይመስላል ማለቱ ነው ማለት ነው ሲል አርሰናሉ አሰልጣኝ።
ሚኬል አርቴታ በሰጠው መግለጫ ተናግሯል። እሱ ኮንትራቱን በማራዘሙ በጣም ደስተኞች ነን ብሏል። አሁን ወደ ስራ ገብተን በእሱ ውስጥ ያለንን ታላቅ ችሎታ እናውጣለን ሲልም ተደምጧል ማለት ነው። እስካሁን የከፍተኛ ደረጃ ዋንጫ ማግኘት አልቻለም። ነገር ግን በ17 ጨዋታዎች 16 ጎሎችን በማስቆጠር የእንግሊዝ ከ21 ዓመት በታች የምንጊዜም ከፍተኛ ግብ አግቢ ነው ማለት ነው። ወደ አርሰናልና ጂሰስን ወደ ተመለከተ ዜና ሳልፍ፣ አርሰናል የመጀመሪያ ብራዚላዊ international ኮንትራት አንድ አመት ሲቀረው ወደ 30 ሚሊዮን ፓውንድ አቅርቧል። የተጠየቀው ዋጋ ግን 50 ሚሊዮን ነው እና አርሰናል በቀው ቅናሽ አቅርቧል። የተጠየቀው ዋጋ ግን 50 ሚሊዮን ነው። አርሰናል ከሲቲ የሚጠበቀው በላይ አንድ ፓኬጅ በማዘጋጀት ላይ ናቸው እና ቅድሚያ የሚሰጧቸው ኢላማዎች እንደሚጠናከሩም እርግጠኛ ናቸው። ቼልሲዎች ፍላጎትን አሳይተዋል በጂሰስ ላይ። የሰሜን ለንደኑ ክለብ በዚህ ክረምት ፕሪሚየር ሊግ ሻምፒዮና ለማስፈረም ቀዳሚ ቦታ ላይ መሆናቸውን ለማረጋገጥ ተወካይ ማርሴሎ ፔታቲን ጋር ለ6 ወራት የሚጠጋ ስራ ሰርተዋል ማለት ነው። ስለዚህ ሄሱስ በሰኔ ወር መጀመሪያ ላይ ወደ ኤምሬትስ የሚሄድ ፍላጎት እንዳለውም ጠቁሞ እስካሁን ያለው ብቸኛው መሰናክል ሁለቱም ክለቦች ያለው ዋጋ ልዩነት ነው የተባለው። የሲቲ ተጫዋቹ ገና 25 ዓመቱ መሆኑና የብቃት ጣሪያው ላይ ያልደረሰ ተጫዋች ነው ብለው ያስባሉ። በሲቲ ቤት ጥሩ ሪከርድ ያለውና የኳስ ላይ አጥብቆ የሚሰራ ተጫዋች እንደሆነ ይታወቃል። ተፎካካሪ የፕሪሚየር ሊግ ቡድን መሸጥ በአጠቃላይ ትልቅ ዋጋ አለው ብለውም ያምናሉ ሲቲዎች። አርሰናል የሲቲ ከጠበቀው በላይ የሆነ ፓኬጅ በማዘጋጀት ላይ ይገኛሉ እና ምንም እንኳን ቼልሲዎች ጨምሮ በኢየሱስ ላይ ያለው ፍላጎት መጠነኛ ጭንቀት ቢኖርባቸውም በቅድሚያ ኢላማቸው እንደሚያስፈርሙት እርግጠኞች ናቸው። ሆኖም ቶማስ ቱሄል ከፍተኛ ፍላጎት ያለው ራሂም ስተርሊንግ ላይ እንደሆነ ተሰምቷል። ፔፕ ጓርዲዮላ ረዳት ሆኖ በሚያገለግልበት ጊዜ በየጊዜው ግለሰብ አሰልጣኝና የምክር የሚሰጠው ሚኬል አርቴታ ጋር መገናኘት ይፈልጋል። ገብርኤል ሄሱስ አርሰናል የመልመል ጥንካሬና በቅርጻቸው አጥቂ በጣም የሚያስፈልጋቸው መሆኑ እና ሄሱስ የበለጠ ኃላፊነት እንዲወስድ ይፈልጋሉ አርሰናሎች ማለት ነው። አሌክሳንደር ላካዜት ኮንትራትና ፒየር ኤሜሪክ ኦባሚያንግ ለባርሴሎና መውጣቱን ተከትሎ አርቴታ ያለ ታላቅ አጥቂ መቀጠል አይፈልጉም ነው የተባለው። አርሰናል ባለፉት ሁለት የውድድር ዘመናት በጎል ፊት ችግሮች አጋጥሞታል እና ሄሱስ እንደ አንድ መፍትሄ አድርገው ይመለከቱታል አርሰናሎች ማለት ነው። አርሰናል የፖርቶን አማካኝ ፋቢዮ ቪዬራን ማስፈረሙን በይፋ ማጠናቀቁ ፖርቹጋል ክለብ አረጋግጧል። አርብ ጠዋት የተለቀቀው የፖርቶ መግለጫ የተጠናቀቀው ውል በአጠቃላይ 40 ሚሊዮን ዩሮ ዋጋ ያለው መሆኑ አስታውቋል። በዚህም ውስጥ 5 ሚሊዮን በተጨማሪ የሚከፈል ነው ማለት ነው። አርሰናል እስካሁን ራሱን ማስፈረሙን በይፋ አላሳወቀም። ቪዬራ በግሪክ ደሴት ማይኮኖስ እረፍት ጊዜውን ካቋረጠ በኋላ ሕክምና ምርመራ ለማድረግ ወደ ፕሪሚየር ሊግ የሚያደርገው ጤና ምርመራ ለማጠናቀቅ ወደ ሰሜን ለንደን መምጣቱ ይታወቃል። የ22 ዓመቱ ወጣት ብራዚላዊ ክንፍ መስመር ተጫዋች ማርኪኒዮስ ባለፈው ሳምንት በ3 ሚሊዮን ክፍያ ከሳኦ ፖሎ የተቀላቀለው እና ዩናይትድ ስቴትስ ግብ ጠባቂ ማት ተርነርን ተከትሎ ለንደን ደርሷል ማለት ነው። ቪዬራ አርሰናል ጋር 5 ዓመት ኮንትራት ተስማምቷል ተብሎ የሚታመን ሲሆን ብዙ technical ጥራት ያለው ሁለገብነትን ለሚኬል አርቴታ ይሰጣል ተብሎ ይታመናል። ምክንያቱም እንደ 8 ቁጥርና 10 ቁጥር መጫወት ይችላል ማለት። ባለፈው የውድድር ዘመን ፖርቶ 30ኛ ጊዜ ሀገር ውስጥ ሻምፒዮንነቱን ሲያጎናጸፍ ትልቅ አስተዋጽኦ አድርጎላቸዋል ማለት ነው። ቪዬራ ውል አርሰናል የሚያደርገው የዩሪ ቴልማንስ ፍላጎት ላይ ተጽዕኖ እንደማይኖረውም ተነግሯል። አርሰናል ቤልጂየማዊውን የጥር ወር ጀምሮ ሲከታተል የቆየ ሲሆን ምንም እንኳን የመጀመሪያ የሚቀጥለው የውድድር ዘመን በቻምፒየንስ ሊግ የመጫወት ፍላጎት እንዳለው ቢገልጽም ማለት ነው። ቴልማንስ ከቪዬራ ይልቅ ለጠለቀ የመሀል ሜዳ ሚና ተስማሚ ነው እና አርሰናል በዚህ ክረምት ሁለቱም ተጫዋቾች ማስፈረሙ እድሉ አሁንም የሚቻል ጉዳይ እንደሆነ ያስባሉ ማለት ነው። ማንቸስተር ዩናይትድ አለቃ ኤሪክ ቴንሃግን ሊያስቆጣ ይችላል የተባለው የአርሰናል target ማን ነው? ወደሱ ልለፍላችሁ። መድፈኞቹ በክረምቱ የዝውውር መስኮት የመጀመሪያ ላይ እንቅስቃሴ በማድረግ የተጠመዱ ሲሆን አሁን አይናቸውን ማርቲኔዝ ላይ እንዳደረጉ የተነገረ ይገኛል። እንደ አትሌቲክስ ዘገባ ከሆነ አርሰናል የቀዘቀዘ የዝውውር እያሳለፈ አይደለም ነው ያሉት። እንደ ማንቸስተር ሲቲው ጋብሪኤል ጄሰስ እና የሌስተር ሲቲው ዩሪ ቴልማንስን ቀዳሚ ኢላማቸው ናቸው። መድፈኞቹ አያክስን ለማርቲኔዝ ያቀረቡት 25 ሚሊዮን ፓውንድ ጥያቄ ውድቅ ቢደረግም የተሻሻለ ዝውውር ጥያቄ ይዘው በቅርቡ ሊመለሱ አስበዋል ነው የተባለው። የ24 ዓመቱ የመሃል ተከላካይ ላለፉት 3 የውድድር ዘመናት አያክስ ቋሚ ተሰላፊ ሆኖ በቴንሃግ ስር ጨዋታዎችን በማዳበር በአውሮፓ ካሉ ምርጥ ወጣት ተከላካዮች አንዱ ለመሆን በቅቷል። ለአያክስ 118 ጨዋታዎችን ማድረግ የቻለ ተጫዋች ነው። እንግዲህ የአርሰናል ደጋፊዎች ኮንትራቱ ገና 3 ዓመት ቀርቶታል። ነገር ግን ከዚህ ቀደም በቬርቶጋንና ቶሚ አልደርዊልድን የተጓዙበትን መንገድ ለመከተል ተዘጋጅተዋል ነው የተባለው። አርሰናል ማርቲኔዝ ላይ ያለውን ፍላጎት ቴንሃግ ሊያናድድ ይችላል ነው የተባለ የሚገኘው። እሱም የቀድሞ ተጫዋቹ አንዱ ማስፈረም ይፈልጋል ነው የተባለው። ቴንሃግ አንድ የመከላከል የሚችል ፈጣን የመሀል ተከላካይ እንዲያመጣ ዩናይትድን ይፈልጋሉ። ማርቲኔዝ በኦልድ ትራፎርድ ቀዳሚ ምርጫም አይደለም። አያክስ የቡድን ጓደኛው ቴምበር ጋር ሌላ አማራጭ ነው እንጂ ግን እሱ ጉልህ የሆነ ፍላጎት ላይ የላቸውም። ቴንሃግ ቢሆንም ያኛው የማይገኝ ከሆነ እዚህኛው ላይ ፍላጎት አላቸው እና ይህ የአርሰናል እንቅስቃሴ ቴንሃግን ሳያስከፋ የማይቀር ጉዳይ ነው የሚሆነው ማለት ነው። ማርቲኔዝ ወደ አርሰናል መዘዋወር ፍላጎት እንዳለውም ተዘግቧል። ተጨማሪም በግራ መስመር ተከላካይ ሽፋን እንደሚሰጥና ስለ ኑኖ ታቫሬስ ቦታ የተሻለ አገልግሎት ሊሰጥም ይችላል ማለት ነው። Versatile ም የሆነ ተጫዋች ነው። በኑኖ ታቫሬስ ቦታ ሚና መጫወት ይችላል፣ እንዲሁም መሀል ተከላካይ ሆኖ መጫወት ይችላል ማለት ነው። ስለዚህም ይህ ትልቅ የሆነ የሚፈለግ በዚህ ወቅት እንደዚህ አይነት ተጫዋቾች በአጣብቂኝ ይፈለጋሉ ማለት ነው። ወደ ማንቸስተር ዩናይትድ ዜና ሳልፍላችሁ ኤሪክ ቴንሃግ ለዩናይትድ ተጫዋቾች በእሱ ስር መከተል አለባቸው ያላቸውን ሶስት ዋነኛ ነጥቦች pre-season ኑ ከመጀመሩ አስቀድሞ በኢሜይል ለሁሉም መልእክት እንደላክላቸው ተነግሯል። የተለያዩ ምንጮች እንደገለጹት እንደሚገኘው የመጀመሪያው ኤሪክ የተነሳው ነገር ይህ ነው። እግር ኳስ ቡድን ስፖርት ነው። ማንም ተጫዋች ለቡድኑ አጋር በላይ እጅግ አስፈላጊ አይደለም፣ በክለቡ በላይ አይደለም ሲል ነው፣ እንደ ቡድን መስራት አለበት ሲል ነው የመጀመሪያው መልእክት የተባለው። ሁለተኛው ደግሞ ሁሉም ተጫዋች በስልጠና ወቅት ከፍተኛ መነሳሳትና ሁሌም ጠንክረው ሊሰነጥሉ ይገባል የሚል ነው። ምክንያቱም ደግሞ በስልጠናው ወቅት የሚኖረው ነው እና የጨዋታው ወቅት ተጽዕኖ የሚፈጥረው። ስለዚህ ሲባል ሁሉም ስልጠናውን እንደ መደበኛ ጨዋታ ተመልክቶ ሁሉም ተጫዋች ተግቶ መስራት አለበት የሚል መልእክት ነው የተባለው። ሶስተኛው መልእክት ደግሞ ኤሪክ ቴንሃግ ተነስቷል የተባለው ጉዳይ ሁሉም ተጫዋች ሙሉ አካላዊ ብቃታቸውን እስከተገኙ ድረስ ያላቸውን አቅም ሳይቆጥቡ ሊሰጡ እንደሚገባ፣ ከአቅም በታች ስለ መጫወት ፍጹም ሊያስቡበት እንደማይገባና ይህም የሚሆን ከሆነ ምንም ትዕግስት እንደሌለውና ይህንን እድል ለታዳጊዎች አሳልፎ እንደሚሰጥ ግልጽ አድርጎ ጽፎ ልኮላቸዋል ነው የተባለው። ኤሪክ ቴንሃግ ዩናይትድ ቡድንን በመያዝ ቅድመ ውድድር ዘመን ዝግጁ ከ9 ቀን በኋላ በይፋ ይጀምራል እየተባለ የሚገኘው። ሪቻርድ አርኖልድ ዛሬ ከቤታቸው ወጣ ብለው የተወሰኑ የማንቸስተር ዩናይትድ ደጋፊዎች መጠጥ በመጋበዝ ሲያወሩ እንደነበሩ የተለያዩ ሚዲያዎች እየዘገቡ ይገኛሉ። አርኖልድ ስለ ዝውውርም ጠይቀውተዋል ነው የተባለው። ቴንሃግና ክለቡ አለ sporting director ጆን ሞርተን ለግንባታው የሚፈልጓቸውን ተጫዋቾች እንዲገዙ ገንዘብ ተለቆላቸዋል፣ እየሰሩ ነው። በእርግጠኝነት የሚያስፈልጉ ተጫዋቾች ይፈርማሉ ሲል ነው የተደመጠው። እንዲሁም ደጋፊዎቹ ስለ ፍራንኪ ዲዮንግንም ጠይቀውታል። እሱም ሲቀጥል ችግራችን ገንዘብ አይደለም ነው ያለው። ችግራችን ቀድሞውን ከዚህ በፊት የተሰራውን ስህተት እንዳንደግም ነው ያለው። ክለቦች የማንቸስተር ዩናይትድ ይህን ተጫዋች ይፈልጋል ሲባል የሚገባው በላይ ገንዘብ ይጠይቃሉ ሲል ተደምጧል። እኛ ገንዘቡን አልቸገረንም፣ ግን ተጫዋቾች የማይገባውን በላይ አናወጣም ነው ያለው። ነገር ግን አሰልጣኙ ለግንባታው የሚፈልገውን ተጫዋች እናመጣለን ሲል ተደምጧል። ንግግሩንም ሲቀጥል እነግራችኋለሁ፣ ፍራንኪ ዲዮንግ ለማስፈረም የተቻለንን ሁሉ እናደርጋለን፣ ገንዘብም አለን ሲል ነው የተደመጠው። ባለፈው አመት የቅዠት አመት ነበር ያሳለፍነው፣ ክለቡ ቅዠት ነበረ፣ ያ ዘንድሮ እንዲደገም አንፈልግም ሲል ነው የተደመጠው። ቀስ በቀስ አሰልጣኝ የሚፈልጋቸውን ተጫዋቾች በዚሁ ክረምት ዝውውር መስኮት እንፈጽማለን ሲልም ተደምጧል። የምጠይቀው ዩናይትድ ደጋፊዎች እንዲታገሱ ነው ሲል ነው የተደመጠው። መልበሻ ክፍሉንም ሲበጠብጡ የነበሩ ሁለት ተጫዋቾች ክለቡ ለቀዋል ሲልም ተደምጧል። ደጋፊዎችም ስንት በጀት ነው ለዝውውር የመደባችሁት ሲልም ጠይቋል የተባለው ደጋፊዎቹ። አርኖልድም ሲመልስ 200 ሚሊዮን ፓውንድ በላይ ዝውውር እናወጣለን ሲልም ተደምጧል። ይህም ለማንቸስተር ዩናይትድ ደጋፊዎች አጽናኝ ሆኖ ነው የማየው ማለት ነው። ማንቸስተር ዩናይትድ በክረምቱ ኤሪክ ቴንሃግ ስር እስካሁን ማስፈረም አልቻለም እና ብዙ የሚቀሩ ስራዎች እንዳሉ ጋሪ ኔቪል ያምናል። ጋሪ ኔቪል በማን ዩናይትድ ዝውውር እንቅስቃሴ አለማድረግ ተጨንቋል ማለት ነው። ስካይ ስፖርት ላይ እንደሚሰራ ታውቃላችሁ። ጋሪ ኔቪል በኤሪክ ቴንሃግ የተሾመ በኋላ ማንቸስተር ዩናይትድ በክረምቱ የዝውውር ገበያ እንቅስቃሴ አለማድረግ እያሳሰበው እንደሆነም ተናግሯል። ተቀናቃኞቹ ማንቸስተር ሲቲና ሊቨርፑል በዚህ ክረምት በኤርሊንግ ሃላንድ እና በዳርዊን ኑኔዝ ድንቅ አጥቂዎችን አምጥተዋል ማለት ነው። እስካሁን ዩናይትድ ብቸኛው ነገር በኦልትራፎርድ ተጫዋቾችን ማሰናበት ብቻ ነው። ፖል ፖግባ፣ ጄሴ ሊንጋርድ እና ሁዋን ማታ፣ ኔማንያ ማቲች ሁሉም ክለቡን ለቀው ወጥተዋል አለ ኔቭል። ዩናይትድ በገበያው ላይ በፍጥነት መንቀሳቀስ እንደሚችል ተስፋ አድርጓል። ስለዚህ ቴንሃግ ፕሪሚየር ሊግ ውድድር ዘመን የመጀመሩ በፊት ከአዲስ መልማዮች ጋር ለመስራት ጊዜ አለው። ማን ዩናይትድ ሌላ ኢላማ አጥቷል ነው የተባለው። ማንቸስተር ዩናይትዶች ለፖርቶ አማካኝ የቪቲንሃ አገልግሎት በፓሪሴን ጀርመን የተነጠቁ ይመስላል። ዩናይትዶች ፖርቹጋላዊ international ለማስፈረም ከፍተኛ ግምት ተሰጥቶት ነበር። ነገር ግን የዝውውሩ expert ፋብሪዚዮ ሮማኖ ስምምነቱን ሊያጠናቅቁ የደረሱት ፒኤስጂ መሆናቸውን ተናግሯል። እንዲሁም ኖቲንግሃም ፎረስት ግብ ጠባቂ ዴን ሄንደርሰን ለማስፈረም ዩናይትድ ጋር ለመስማማት ተቃርቧል። ስምምነቱም የመግዛት አማራጭ ያለው ውሰት ነው። አማራጭ ዋጋ 20 ሚሊዮን አካባቢ እንደሆነ ይታመናል። ስካይ ስፖርት ኒውስ እንዳለው ዩናይትዶች መግዛት ምንም ሳይኖራቸው የመግዛት አማራጭ ሳይኖራቸው ውድድር ዘመኑ ቀጥተኛ ውሰት ብቻ እንዲሆን እንደሚፈልጉ ተነግሯል። ዩናይትድ የሚቀጥለው የውድድር ዘመን ሄንደርሰን ደሞዝ የተወሰነውን ይከፍላሉ ተብሎ ይጠበቃል። ፎረስት ባለቤት ኢቫንጀሎስ ማሪናኪስ አሁንም ቁልፍ በሆነ ውሳኔ አሰጣጥ ላይ ይሳተፋል። ነገር ግን ልጁ ማቲያስ የክለቡን የዕለት ተዕለት ስራ ተረክቧል እና ለሄንደርሰን ድርድር ዋናው ሰው ነው የተባለው። ማን ዩናይትድ ክሪስቲያን ኤሪክሰን ኮንትራት አቅርቧል። ክሪስቲያን ኤሪክሰን ማንቸስተር ዩናይትድ ለክሪስቲያን ኤሪክሰን ጥያቄ አቅርቧል። ተጫዋቹ በዚህ ክረምት ምርጫውን ሲያመዝን በአንድ ዓመት በኋላ ዴንማርክ ዩሮ 2022 የፊንላንድ ጋር ባደረገው ጨዋታ የልብ ህመም ካጋጠመው አንድ ዓመት በኋላ ነው። ዴሊ ቴሌግራፍ ዩናይትዶች ፍራንኪ ዲዮንግ እና ክሪስቲያን ኤሪክሰን ለአዲሱ አሰልጣኝ ኤሪክ ቴንሃግ በክረምቱ ማስፈረም ከፍተኛ ፍላጎት አላቸው። ኤሪክሰን በብሬንትፎርድ ኮንትራት ማራዘሚያው ውድቅ ካደረገ በኋላ ዩናይትድ የዝውውር ማበረታቻ ማግኘቱ ተዘግቧል። ኤሪክሰን እንዲሁም ለንደን መቆየት እንደሚፈልግም እየተናገረ ይገኛል። የሚሆነውን አብረን የምናየው ይሆናል። ዩናይትድ የጁቬንቱስን አማካኝ ለማዘዋወር ተዘጋጅቷል። ጣሊያናዊ ጋዜጣ ሲዮ መርካቶ እንደዘገበው ዩናይትዶች ጁቬንቱስን ኮከብ አንድሪያ ራቢዮትን ለማስፈረም እርምጃ እየወሰዱ እንደሆነ ተደምጧል። የ27 ዓመቱ ፈረንሳዊ international በቱሪን አሁን ያለውን ኮንትራት ለመጨረስ አንድ ዓመት ብቻ የቀረው ሲሆን ወደ ኦልትራፎርድ ለመቀየር አሊያም ወደ ፓሪሴን ጀርመን ለመመለስ ተዘጋጅቷል ሲል አስነብቧል። ካልቾ መርካቶ ዩናይትድ የዝውውር ክፍያውን ከ15 ሚሊዮን በላይ እንደማይጨምር ተስፋ ያደርጋሉም ነው የተባለው። እንዲሁም ሮበርት ሌዋንዶውስኪ ማንቸስተር ዩናይትድ ለሮበርት ሌዋንዶውስኪ ሳምንት 400,000 ፓውንድ ደሞዝ ለመክፈል ደስተኛ ይሆናሉ ነው የተባለው። ባየር ሙኒኩን አጥቂ ሮበርት ሌዋንዶውስኪ ፉክክር ይቀላቀላሉም ሲል የተለያዩ ሚዲያዎች እያወሩ ይገኛሉ። ባርሴሎና ያለው ህልሙ እዛ የመሄድ ህልሙ ከወደቀ፣ ማለትም ውድቅ ከሆነበትና መሄድ የማይችል ከሆነ ወደ ባርሴሎና፣ ሮበርት ሌዋንዶውስኪ በዚህ ክረምት ወደ ሌላ ዝውውሮች ሊያማትር ይችላል ማለት ነው። እና ዩናይትድ አሁን ስምምነቱን ጠልፎ ፖላንዳዊ አጥቂ ማስፈረም ይችል እንደሆነ አብረን የምናየው ይሆናል ማለት ነው። ወደ ቼልሲ ወደ ተመለከተው የስፖርት መረጃዎች ሳልፍ ቱሄል ቼልሲ master plan ሮሜሉ ሉካኩን በሮበርት ሌዋንዶስኪ መተካት ነው እየተባለ ይገኛል። ቼልሲ አሰልጣኝ ቶማስ ቱሄል ሮሜሉ ሉካኩን በሮበርት ሌዋንዶስኪ መተካት ይፈልጋሉ። ነገር ግን ሁለቱም ስምምነቶች ለማጠናቀቅ ትልቅ እንቅፋቶች እንዳሉ ምንጮች ለኤስፔን ተናግረዋል። ሉካኩ ባለፉት ክረምት 115 ሚሊዮን ዩሮ የሴሪያውን ክለብ ከለቀቀ በኋላ በስታምፎርድ ብሪጅ በ26 የፕሪሚየር ሊግ ጨዋታዎች 8 ጎሎችን ማስቆጠር ወደ ኢንተር ሚላን በድጋሚ መቀላቀል ፍላጎት አለው ነው እየተባለ የሚገኘው። ምንጮችም ለኤስፔን እንደተናገሩት በቅርብ ቀናት ውስጥ በሉካኩና በክለቡ መካከል ንግግሮች እየተካሄዱ ሲሆን በዚህ ወቅት ቼልሲዎች በቤልጅየማዊ አጥቂ ክለቡን ለቆ እንዲወጣ ፈቃደኛ መሆናቸው አሳይተዋል። ሆኖም ሰማዮቹ አንድ ዓመት በፊት የከፈሉትን ከፍተኛ የክለቦች ሪከርድ ክፍያ ማካካሻ ይፈልጋሉ ነው የተባለው። ይህ ኢንተር በጥሬ ገንዘብ መክፈል ፍላጎት የላቸውም፣ የውሰት ውልን ይመርጣሉ ነው የተባለው ኢንተር ሚላኖች። ቼልሲዎች ሉካኩን ለአንድ season ውሰት ብቻ እስከ 20 እና 25 ሚሊዮን ጠይቀዋል ነው የተባለው። ይህም የሚቀጥለው ዓመት 30ኛ ዓመት ሊሞላው በመሆኑ ዝውውሩን ዋጋው ላይ የሚደርሰውን የዋጋ ቅናሽ ለማቃለል ጥረት አድርጓል ነው የተባለው። ሆኖም አሁን በጣም ዝቅተኛ ክፍያ ለመቀበል ፈቃደኞች ናቸውና ንግግሮችን እየቀጠሉ ነው ያለው። የትኛውም ስምምነት ምርጫውን ዘላቂ ለማድረግ አማራጭ ወይም ግዴታን እንደሚጨምር ወይም በሳምንት እስከ 300 ሺህ ዩሮ የሚከፍለውን ደሞዝ እንዴት እንደሚሆን ገና አልወሰኑም ነው የተባለው። በተመሳሳይ ቼልሲዎች የአጥቂ ቦታቸውን ለማስተካከል የራሳቸውን አጥቂ አማራጭ ይፈልጋሉ ማለት ነው። ቼልሲዎች ኤርሊንግ ሃላንድ ላይ ፍላጎት ነበራቸው። ነገር ግን የቀድሞ ባለቤት ሮማን አብራሞቪች የሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ግንኙነት ፈጥሯል በሚል የዩናይትድ ኪንግደም መንግስት የጣለባቸውን ቅጣቶች በማገድ ማንቸስተር ሲቲ ጋር መወዳደር አልቻሉም ነበር ማለት ነው። ሙኒክን ለመልቀቅ ያለውን ፍላጎት ያረጋገጠው ሌዋንዶውስኪ አድናቂ ሲሆኑ በነሐሴ ወር 30 ዓመት 34 ቢሞላውም ፕሪሚየር ሊግ እንደማይከብደው ያምናሉ። ፖላንድ international ወደ ፕሪሚየር ሊጉ በ40 ሚሊዮን የዝውውር በእጅጉ ተያይዟል። ስፔን የወጡ ዘገባዎች በቃል ውል መስማማቱ ነገር ግን የገንዘብ እጦት ነገሮችን እያዘገየ እንደሆነ ተዘግቧል። በርካታ ተቀናቃኞች የትኛውንም እርግጠኛ ያልሆነ ነገር ለመቅረፍ እየፈለጉ ነው ያሉት። ፓሪሴን ጀርመን እና ማንቸስተር ዩናይትድ ሌዋንዶውስኪ ጋር ከተያዙት ክለቦች መካከል እንደሆኑ የተለያዩ ምንጮች እየዘገቡ ይገኛል። ቱሄል ቼልሲውን ወደ ሩጫ እንዲገባ ትልቅ ግፊት እያደረጉ እንደሆነ የተለያዩ ሚዲያዎችም እየዘገቡ ይገኛሉ። ነገር ግን ሌዋንዶስኪ ለባርሴሎና ቢፈርም ቼልሲ ፊታቸውን ወደ ሌሎች ኢላማዎች ያዞራሉ ነው የተባለ የሚገኘው። በዚህም መረጃ የትኛውም አማራጭ እንደሚከተሉ ግልጽ ባይሆንም ሰማያዎቹ የገብርኤል ሄሱስ በሲቲ መገኘት እንዲያውቁ በሲቲ እሱን ማግኘት እንደሚችሉ እንደሆነ መረጃዎችንም እየጠየቁ ይገኛሉ። አርሰናል ብራዚላዊ international ለማስፈረም እስከ 55 ሚሊዮን እንዳቀረበ ተገልጿል። እና ሰማያዎቹ በርካታ ክለቦች ፍላጎት ስላላቸው ስለ ማንኛውም ክስተት እንዲያውቁት ለሲቲዎች እየጠየቁ ይገኛሉ። አርሰናል አጥቂውን ፊርማ ለማስፈረም የተቃረበ እንደሆነም ምንጮች እየዘገቡ ይገኛሉ። ይህንንም ቼልሲን ተስፋ ሊያስቆርጥ ይችላል ማለት ነው። ቼልሲዎች ቻምፒየንስ ሊግ እግር ኳስን ለሄሱስ ማቅረብ ይችላሉ። ነገር ግን የ5 ዓመቱ ተጫዋች በሲቲ አብሮ ከቆየበት ጊዜ አንስቶ መድፈኞቹ አለቃ ሚኬል አርቴታ ጋር ጥሩ ግንኙነት አላቸው። ብዙዎቹ የአርቢ ሌፕዚግ ክሪስቶፈር ንኩንኩን ተመልክተዋል። ስምምነቱ እስከ 100 ሚሊዮን ሊፈጅ ይችላል ማለት ነው። እስቲ አብረን የሚፈጠረውን ነገር ያየን ወደ እናንተ የተለያዩ መረጃዎችን እናቀርባለን። የቼልሲ ደጋፊዎች አብራችሁን ሁኑ ማለት ነው። Like፣ share፣ subscribe በማድረግ ቻናላችንን ይከታተሉ። ወደ ኡስማን ዴምቤሌን ወደ ተመለከተው ዜና ሳልፍላችሁ ባርሴሎና ደስተኛ መሆኑን ነው የገለጸው ማለት ነው። ከጥቂት ቀናት በኋላ በይፋ ኮንትራት ነጻ የሚሆነው የባርሴሎና ፈረንሳዊ ክንፍ ተጫዋች ኡስማን ዴምቤሌ ስለ ሁኔታው አስተያየት ሰጥቷል ማለት ነው። ኡስማን ዴምቤሌ ከባርሴሎና ጋር ያለውን ኮንትራት በ13 ቀናት ውስጥ በይፋ የሚያጠናቀቅ ሲሆን ከዚያን ቀን ጀምሮ 25 ዓመት ፈረንሳዊ ክንፍ ተጫዋች ኮንትራት ነጻ ይሆናል ማለት ነው። ኡስማን ዴምቤሌ ከአንድ ደጋፊ ጋር ባደረገው ውይይት ስለ ወደፊት ህይወቱ በአጭሩ ተናግሯል ማለት ይቻላል። ባርሴሎና ትቆያለህ ወይ ሲል ይጠይቀዋል ደምቤሌን። ደምቤሌም አዎ የሚል መልስ ነበር በአጭሩ የመለሰለት። ወደ ቼልሲ እንደምትሄድ ሰምቻለሁ እኮ የሚል ጥያቄ መልሶ ይጠይቀዋል። ዴምቤሌም ባርሴሎና ደስተኛ ነኝ ሲል ነው የመለሰው። ይህንንም ስትመለከቱ በአጭሩ ባርሴሎና ደስተኛ ህይወት ካለው በዛው መቀጠል ነው የሚፈልገው ማለት ነው። በሰፊው ነበረ ወደ ቼልሲ ይዘዋወራል ተብሎ ሲጠበቅ የነበረው። አብራችሁን ስለቆያችሁ በጣም አመሰግናለሁ። ቻናሌን like፣ share፣ subscribe በማድረግ ያበረታቱኝ። ከዝውውር ውጭም የተለያዩ አይነት የስፖርት ሁነቶችን ይዤ ለመምጣት አስቤያለሁ። የእናንተ feedback ን በማየት ነው ማለት ነው ለእናንተ የተለየ ነገር ይዤ ልመጣ የምችለው። Like፣ share፣ subscribe በማድረግ ወዳጅ ዘመዶቻችሁ share በማድረግ ድጋፋችሁን አሳዩኝ ማለት ነው። በጣም አመሰግናለሁ ስለተከታተላችሁኝ።